ይስጥልን ተመልካቾቻችን፣ እንደምናላችሁ። ዕለተ ረቡዕ መጋቢት 28 2014 ሜዳሊያ ዕለታዊ ስፖርት ፕሮግራም በአሉላ ፍሬውና በአብርሃም ጥጋቡ ወደ እናንተ ይደርሳል። እንደተለመደው በአጫጭር ስፖርታዊ መረጃዎች የዛሬውን ፕሮግራማችን ጀምረን በትላንትናው የ43ኛው የሸገር ደርቢና በምሽቱ የነበሩ የአውሮፓ ቻምፒየንስ ሊግ ጨዋታዎች ላይ የእኛን ምልከታ ወደ አድማጭ ተመልካቾች የምናደርስ ይሆናል። ከመሸጋገሪያ በኋላ ስንመለስ በመረጃ እንጀምራለን። አብሮነታችሁ ከኛ ጋር ይሁን። ተመልሰናል በድጋሚ። ክቡራትና ክቡራን፣ እንደምን አለ ብያለሁ አብርሽ።
እንዴት ነህ አሉላ? ሰላም ተመልካቾች።
በመረጃ እንጀምር።
አጠር አጠር ያሉ ሁለት ያክል መረጃዎች አሉ እኔ ጋር። እንግዲህ የመጀመሪያ የሚሆነው የ2022ቱ ለኳታሩ የዓለም ዋንጫ እንግዲህ የአፍሪካን ዳኞች ወደ ስምንት የሚያክሉ ዳኞች ተመርጠዋል የሚል መረጃ እንግዲህ ወጥቷል። እንግዲህ ከነዚህ ስምንቱ አፍሪካውያን ዳኞች አፍሪካ ዋንጫ ላይ እንግዲህ 2021ዱ ላይ የአፍሪካ ዋንጫ ላይ ጥሩ perform ያደረጉ ዳኞች፣ እንግዲህ ጨዋታውን በደንብ መርተዋል ተብሎ የተመረጡ ዳኞች እንግዲህ ወደ ስምንት ያክሎች ይፋ ሆነዋል። ከነዚህም መካከል እንግዲህ ፓፓ ባካሪ ጋሳማ ከጋምቢያ፣ እነዚህ ቪክተር ጎሜዝ ከደቡብ አፍሪካ፣ ሙስጣፊ ሳሪባል ከአልጄሪያ፣ ሬድዋን ጁዌድ ከሞሮኮ፣ ማቴጌ ንዱዬ ከሴኔጋል፣ እንደዚሁ ጆኒ ሲካዙዌ ከዛምቢያ፣ ዣን ዣክ ላዲላ እንደዚሁ ከዲሞክራቲክ ኮንጎ። እነዚህ ዳኞች እንግዲህ የአፍሪካ ዋንጫ ላይ ጥሩ perform ካደረጉ ዳኞች መካከል ነበር። እኛም ደጋግመን ስናነሳው ነበረ፣ እናስታውሳለን። የፍጻሜው የአፍሪካ ዋንጫን የመራው እንግዲህ የደቡብ አፍሪካዊው ቪክቶር ጎሜዝ ነበረ። ምን ያክል ጨዋታውን በደንብ እንደተወጣው የሚያሳይ ነበረ። ከነ ሞሳላ ጋር የነበረበት ታስታውስ ከሆነ ሰጣ ገባ፣ ፊሽካ እንዲሁም ሰጥቼ አንተ ዳኛው ሁሉ የሚል መስል action አይነት ያደረጉበት እነዚህ ዳኞች እንግዲህ ጠንካራ ከሚባሉ ከአፍሪካ ዳኞች መካከል እነዚህ ስምንቱ የዓለም ዋንጫ ላይ እናያቸዋለን። እንግዲህ አህጉራችን በዳኞችም ይወከላል። ሌላኛው መረጃ እንግዲህ አርሰናልን በተመለከተ ነው። አርሰናል ከሰሞኑ እንግዲህ የጉዳት ዜናዎች በርከት እያሉበት ነው። በቀደም ሰኞ ዕለት በነበረው ጨዋታ እንደዚሁ ሳይጠበቅ ጉዳት ላይ ያስተናገደው፣ ይሰለፋል ተብሎ ጉዳት በ training ጉዳት በገጠመው እንግዲህ ኬሬን ትሪኒ አልነበረም በዛ ጨዋታ ላይ። አሁንም እንግዲህ ከቀናት በኋላ ቀዶ ጥገና ያደርጋል ተብሏል። በዚህም እንግዲህ ይህን ቀዶ ጥገና ካደረገ ውድድሩ እስኪያልቅ ድረስ እንግዲህ የፕሪሚየር ሊግ ጨዋታዎች ወደ ስምንት ያክል ይቀራሉ። አርሰናል ደግሞ ዘጠኝ ጨዋታዎች ይቀሩታል። አንድ ተስተካካይ ከቼልሲ ጋር ስለሚቀረው ለዛ ጨዋታም አይደርስም ተብሏል። ይሄ ተጫዋች ለሀገሩም እንደዚሁ ሀገሩ እንግዲህ ስኮትላንድ ከዩክሬን ጋር ጨዋታቸውን ያደርጋሉ የዓለም ዋንጫ ማጣሪያ፣ ለዛም እንግዲህ እንደማይደርስ ነው መረጃዎች እየወጡ ያሉት። እንግዲህ ይሄ ትንሽ ለአርሰናል ከበድ የሚል ነው። ምክንያቱም አርሰናል አሁን ያለበት ደረጃ ጥሩ ቢባልም ግን አፍሪካ ለሻምፒዮንስ ሊግ ለመሳተፍ እንግዲህ እነዚህ ወሳኝ ተጫዋቾችን የሚያጣ ከሆነ ከባድ ነው። ምክንያቱም እንግዲህ ትሬኒ ይተካል የሚባለው ኑኖ ታቫሬዝ ነው። እንግዲህ ታዳጊ ነው፣ ገና ክረምት ላይ ነው ከቤኔፊካ ይሄን ተጫዋች ያስፈርመው። በቀደም ከክሪስታል ፓላስ ላይ በነበረው ጨዋታ ላይ ምን ያክል ጨዋታው ከብዶት እንደነበረ የሚያሳው ነው። እንግዲህ ለአርሰናል ሻምፒዮንስ ሊግ ለመሳተፍ አራተኛ ደረጃ ለማግኘት እነዚህ ወሳኝ ተጫዋቾቹ ጉዳት ላይ መሆናቸው ከባድ ነው የሚሆነው። ሌላኛው ቶማስ ፓርቲ ነው። እንግዲህ ቶማስ ፓርቲ በቀደም በነበረው ጨዋታ ላይ እንደዚሁ ተቀይሮ ወጥቷል በጉዳት። ከዚህ በፊት እንግዲህ የታፋ ጉዳት አለበት ይሄ ተጫዋች። ያ ጉዳት እንግዲህ ያገረሸ ነው የሚመስለው። በእርግጥ ምርመራዎቹ ገና እየተደረጉለት ነው። ግን ለቅዳሜው ቅዳሜ በርንሌ ጋር ላለበት ጨዋታ እንደማይደርስ ነው እንግዲህ ክለቡ ያስታወቀው። ሌላኛው ቶሚያሱ ነው። ቶሚያሱም እንደዚሁ ጉዳት እንደነበር ይታወሳል። ከዚህ በፊትም ጉዳት ላይ ነበረ። ይህ ተጫዋች አሁንም ለ2 ሳምንት እንደሚቆይ ይታወሳል። ሀገሩ ለዓለም ዋንጫ ለማለፍ እንደዚሁ ውድድር ላይ ለዛም አልተሳተፈም ነበር ጉዳት ስለነበረ። አሁንም ግን ተጨማሪ 2 ሳምንታትን እንግዲህ ጉዳቱ ስለቀጠለ 2 ሳምንት ላይ ላይሰለፍ እንደሚችል ነው መረጃዎች የወጡት። እንግዲህ አርሰናል እና ሚኬል አርቴታ ትንሽ ከበድ የሚል ነው። ምክንያቱም እነዚህ ሶስት ተጫዋቾች ምን ያክል ለ team ኡ ወሳኝ ተጫዋቾች እንደነበሩ እስካሁን ባለው ውጤት ላይ ያላቸው አስተዋጽኦ የሚገልጽ ነው እና ለአርሰናል ትንሽ ከባድ ነው የሚሆነው።
ያው እንዳልከው ከፊቱ የሚጠብቁት ጨዋታዎች አሉ። የአውሮፓ ቻምፒየንስ ሊግ ቦታን ለማግኘት ከቶትንሃም፣ ከማንቸስተር ዩናይትድ፣ ከነ ዌስትሃም ጋር ያለው ፉክክር እንግዲህ በተጫዋቾቹ ጉዳት ምክንያት ዝቅ ሊል የሚችልባቸው አጋጣሚዎች ልንመለከት እንችላለን። ወደ እኔ መረጃዎች አልፋለሁ። እንግዲህ ዛሬ እኛ ስቱዲዮ ሆነን ከወጡ የሀገር ውስጥ መረጃዎች መካከል ጎፈሬ ትጥቅ አምራች ኩባንያ ከደቡብ ሱዳኑ ማልኪያ ክለብ ጋር የተጫዋቾችና የደጋፊዎች ትጥቅ የማቅረብ ስምምነት መፈጸሙ ይፋ ሆኗል። እንግዲህ በሀገራችን አሁን ላይ እየመጡ ካሉ የስፖርት ብራንዶች መካከል ጎፈሬ ይጠቀሳል። በተለያዩ የኢትዮጵያ ቤትኪንግ ፕሪሚየር ሊግ ክለቦች ጋር ስምምነት ፈጽሞ የተለያዩ የ training session ኦች እንደዚሁም ደግሞ ዋና መጫወቻው ላይም ደግሞ ማሊያ አቅርቦት እያደረገ ለብዙዎች የስራ ዕድል የፈጠረው ጎፈሬ ትጥቅ አምራች እንግዲህ ዛሬ ደግሞ ወደ ውጭ ወጥቶ ከደቡብ ሱዳን ክለብ ጋር ስምምነት ፈጽሟል። በነገራችን ላይ ለተመልካቾችም ግልጽ ለማድረግ የእኛንም የሚዲያ ካፕ ምንም እንኳን የውጤት ማማራችን ቢያጠያይቅም ነገር ግን ስፖንሰር ያደረገን ወደ 11 ማሊያ ጎፈሬ ነውና እንግዲህ ዛሬ ከሱዳኑ ክለብ ጋር ስምምነት ፈጽሟል። ሌላኛው የባህር ማዶ መረጃ ይሆናል። እንግዲህ ሮናልድ ኩማን ይገኛል። ከሆላንድ ብሔራዊ ቡድን ከወጡ በኋላ ወደ ባርሴሎና ሄደው በባርሴሎና ብዙም ስኬታማ ሳይሆኑ እንግዲህ ስራ አልነበራቸውም። አሁን በወጡ መረጃዎች መሰረት የሆላንድ ብሔራዊ ቡድን አሰልጣኝ ሉዊስ ቫንሃል እጅጉን መታመማቸውን ተከትለው ከኳታሩ የዓለም ዋንጫ በኋላ ለ3 ዓመት ከሆላንድ ወይም ከቡርቱካናሞቹ ጋር እንደሚቆዩ በብዛት ዛሬ የወጡ መረጃዎች ይጠቁማሉ። እነዚህ ሁለት መረጃዎች እንግዲህ በአጫጭር መረጃ ያነሳናቸው ናቸው። ተመልካቾቻችን፣ የዕለተ ረቡዕ የመጋቢት 28 2014 ፕሮግራማችን እንደቀጠለ ይገኛል። ቀደም ሲል የተለያዩ አጫጭር ስፖርታዊ መረጃዎችን ወደ ተመልካች አድማጭ አደረስን። ወደ መወያያ ርዕሳችን እናልፋለን። እንግዲህ ትናንትና የቤት ኪንግ የኢትዮጵያ ፕሪሚየር ሊግ ትልቁን ጨዋታ በአዳማ ሳይንስና ቴክኖሎጂ ስቴዲየም በኢትዮጵያ ቡናና በቅዱስ ጊዮርጊስ መካከል አከናውኖ ነበረ። ውጤቱ እንግዲህ ብዙዎች ያልገመቱት ነገር ግን በቅዱስ ጊዮርጊስ 4-0 አሸናፊነት የተጠናቀቀ ሆኗል። ከቅርብ ጊዜ ዓመታት በኋላ በሁለቱ ቡድኖች መካከል የሚደረጉ ጨዋታዎች ብዙ ግቦችን እያስመለከተን ይገኛል። ቆየት ባሉ ዓመታት ላይ 0-0፣ 1-0 የሚያልቅባቸው አጋጣሚዎች ነበሩና 5-4 የሚገባባቸው አጋጣሚዎች በጣም rare ነበሩ። ነገር ግን የዲኤስቲቪ መምጣትም ይመስላል ባደረጓቸው ጨዋታዎች አራት እንደዚህ አይነት ግቦች 3-2 ያለቀበትን አጋጣሚ ነበር። ትናንትናም እንግዲህ ቅዱስ ጊዮርጊስ 4-0 ማሸነፍ ችሏል። እንግዲህ 21 ጊዜ ቅዱስ ጊዮርጊስ፣ 16 ጊዜ አቻ ተለያይተው 6 ጊዜ ደግሞ ኢትዮጵያ ቡና አሸንፏል። በድምሩ 43 ጨዋታዎችን እርስ በርስ ማድረግ ችለዋል። እንግዲህ ትናንትና ከሚነሱ ነጥቦች መካከል በተለይ ቸርነት ጉግሳ ድንቅ እንቅስቃሴ ሳትናገር ማለፍ አያስችልህም። ከ750 ደቂቃ በኋላ ለቅዱስ ጊዮርጊስ የመጀመሪያ ግቡን አስቆጥሯል። በጨዋታውም ግብ የሚሆን ኳስ አመቻችቶ አቀብሏል። ቅዱስ ጊዮርጊስ ዘንድሮ የሚያቆመው የለም ማለት ይቻላል። በደንብ የተጠናከረ ቡድን እንደሆነ፣ የተጫዋቾቹ quality plus depth ም ሰፊ እንደሆነ ያሳየበትን አጋጣሚ መመልከት ችለናል። በአንጻሩ ከኢትዮጵያ ቡና ጋር ያለው የነጥብ ልዩነት ወደ 16 ከፍ ብሏል። ቅዱስ ጊዮርጊስ 37፣ ኢትዮጵያ ቡና 21 ነጥብ ላይ ይገኛል። አንደኛና ዘጠነኛ ደረጃ ላይ ይገኛል። የዛሬውን ጨዋታዎች ሳይጨምር ምናልባት የውጤት ከፍና ዝቅ ማለት ሊኖር ይችላል ማለት ነው። እንግዲህ ትናንትና እንደ እክል ከኢትዮጵያ ቡና ስንጀምር እንደ እክል ከተመለከትናቸው ተግዳሮቶች መካከል በ build up ወይም ደግሞ ለማስጀመር ከበረኛ ወደ ተከላካይ፣ ከተከላካይ ወደ አማካኝ ክፍል፣ ከአማካኝ ክፍል ወደፊት ለመሄድ ነው እንግዲህ የአሰልጣኙ ሀሳብ። ያንን ነገር መመልከት አልቻልም። እንደውም የአብስራ ተስፋዬ ያመከነው ግብ፣ ሌሎችም አይደርም እንደዚሁ ያመከኗቸው እድሎች በኢትዮጵያ ቡና የተከላካይ ክፍል ኳስን ለማስጀመር በሚደረገው ረገድ ላይ ስኬታማ አልነበረም። እኔ በተለይ አሰልጣኝ ካሳዬ አራጌ ኢትዮጵያ ቡናን ከተረከበ ጀምሮ የምናያቸው የተከላካይ ውህደቶች የአሰልጣኙን ፍልስፍና practically መሬት ላይ እንዳናየው እንደ ተግዳሮት ሆኗል ብዬ አስባለሁ። ምክንያቱም አሰልጣኝ ካሳዬ አራጌ ኢትዮጵያ ቡናን ከያዘ ጀምሮ ነስረዲን፣ ፈቱዲን ጀማል፣ አፍሪካ አበበ፣ ወንድሜነህ ደረጀ፣ ገዛኸኝ ደሳለኝ፣ ቴዎድሮስ በቀለ እነዚህን የመሳሰሉ የመሀል ተከላካዮች ጥምረቶችን ተመልክተናል። እንግዲህ በአሰልጣኝ ካሳዬ እና እግር ኳስ gradual process ነው። Gradual process ኡን adapt ስታደርገው ነው perfect የምትሆነው። ነገር ግን በዚህኛው ዓመት ፈቱዲን እና እንትናን የምታጣምር ከሆነ next year ላይ ፈቱዲን ወጥቶ አፍሪካ የሚገባ ከሆነ፣ አፍሪካ ወጥቶ ደግሞ ትናንትና እንዳየነው ገዛኸኝና ደግሞ አበበ ሲጣመሩ እንግዲህ adaptation ኑን ያጣል ብዬ አስባለሁ። እና የፍልስፍና ወይም ይሄ የአሰልጣኙ ሀሳብ በእነዚህ ተጫዋቾች quality ይፈር ይደረጋል የሚል እኔ ሀሳብ የለኝም። በዋናነት ብልጭ ብለው የሚጠፉ ነገሮች አሉ። ግን adaptation ላይ በደንብ አሁን የሚቆይ ጥምረት ከሆነ ታመጣዋል፣ ጊዜ የሚፍጅ ግን ተጫዋቾች እየለቀቁ ከአመት አመት ሲሄዱብህ እነዚህን ጨማምሮ እንግዲህ ቡና ትላንትና ስኬታማ መሆን አልቻለም። ከዛ በተጨማሪ ከ squad አኳያ እንግዲህ ትላንትና የቅዱስ ጊዮርጊስ የተጠባባቂ ወንበር ተጫዋቾች ምን ያህል quality እንዳላቸው፣ ምን ያህል ጥንካሬ እንዳላቸው ከቡና ጋር ሲነጻጸር መልሱ ግልጽ ነው። ምክንያቱም ለምሳሌ በኢትዮጵያ ቡና በኩል አላዛር ሽመልስ ተቀይሮ ገብቷል። አብነት ተቀይሮ ገብቷል። በተመስገን ገብረ ኪዳን እና በታፈሰ ሰለሞን ማለት ነው። ቅዱስ ጊዮርጊስ ላይ ስትመጣ ትላንትና ከነአን ማርክነህ ነው የሚገባው፣ አዲስ ግደይ ነው የሚገባው፣ ናትናኤል ዘለቀ ነው የሚገባው እና የ squad ኡን depth ታየዋለህ። እከሌ አሁን ለምሳሌ ሃይደር ወጥቶብህ ናትናኤል ቢገባ ያን ያህል የ quality ለውጥ አታይም። ምናልባት የተለያዩ quality ዎች ቢኖሯቸውም ግን የሰፋ ነገር አትመለከትም። ኢትዮጵያ ቡና ላይ ግን ለምሳሌ አሁን ታፈሰ መቀየር የነበረበት ቀደም ብሎ ነበር። ግን ማን ይግባ? አብነት ገባ። አብነት የታፈሰ ሚና ይጫወታል? በፍጹም።
እሱም የተከላካይ አማካይ
ሚኪያስ መኮንን ሲወጣ የአላዛርን ሚና በሚኪያስ ደረጃ አንጠብቅም አይደል? እና plus እኔ እንደ ጥያቄ ማንሳት እንፈልጋቸው ለምሳሌ አሁን ቡና ራሱ የሚያስፈርማቸው ተጫዋቾች ከ quality አንጻር ከሌሎች ቡድኖች ጋር ተፎካካሪ ይሆናል ብዬ አላስብም። ለምሳሌ ትላንትና በቋሚ አሰላለፍ ውስጥ የገባው ተመስገን ገብረ ኪዳን እናስታውሰዋለን። በተለይ ከአሰልጣኝ ገብረመድህን ኃይሌ ጋር በጅማ ዋንጫ ሲያነሳ፣ ከዛ በኋላ ግን መከላከያ ነበር፣ ከዛ ገላን ነበር፣ ከዛ ደግሞ ከጨዋታም እንደራቀ መረጃው አለ። ይህንን ተጫዋች በዚህ ሸገር ደርቢ ማስገባት ጥያቄ ይፈጥርብሃል። ኢትዮጵያ ቡና በተጫዋቾች መስኮት ሲከፈት even ከነ የትግራዮቹ ቲሞች ባልመጡበት ወቅት ከነ አማኑኤል ገብረ ሚካኤል ጋር ንግግር ጀምሮ ነገር ግን በአሰልጣኙ ሀሳብ ፉርሽ እንደሆነ ሰምተናል። ከወጣቱ ተስፈኛው የጅማ አባጅፋር ተጫዋች መሐመድ ኑር ናስር ጋር ጅማሮ ነበረ። ነገር ግን በጨዋታ ረገድ ይህንን ነገር ተግባራዊ አያደርግም የሚሉ ሀሳቦች ተንጸባርቀው አልቀላቀሏቸውም። ነገር ግን እየተሰለፉ ያሉ ተጫዋቾች፣ ተቀይረው እየገቡ ያሉ ተጫዋቾች ያንን ነገር ከነዚህ ጋር ስታነጻጽረው የወረደ ነገር ነው የሚገጥምና በእርግጥ አቤል እንዳለ፣ ዊሊያም ሰለሞን፣ ወንድሜነህ ደረጀ በጉዳት ምክንያት በትላንቱ ጨዋታ መሰለፍ አልቻሉም። ነገር ግን
እንደው ጨዋታው እኛም ሰኞ ለፕሮግራም ላይ አንስተነው ነበርና በወቅታዊም አቋም በ squad ም ደረጃ በፍጹም ይለያያሉ። እንደሚለያዩም ደግሞ ቁጥራዊ እንትኖች የሚያሳዩ ናቸው። አንተ እንዳልከው አንደኛ ደረጃ ላይ እና ስምንተኛ ደረጃ ላይ ነበሩ ሸገር ደርቢ ትናንት ከመደረጉ በፊት። በውጤት ደረጃ ያለው ግን ደርቢ ስለሆነ ይህን ያክል ይሰፋል አትልም፣ ይህን ያክል ጎል ይቆጠራል ብለህ አታስብም እና ጨዋታው ላይም የነበረው ነገር ይሄ ነው። ጊዮርጊስ ያሉ ተጫዋቾች ያላቸው ጥራት ትናንት በደንብ ነው የሚያሳየው። በኳስ ንክኪ፣ በኳስ ብዙ ጊዜ ኳስ ጋር የነበራቸው እንቅስቃሴ ኢትዮጵያ ቡና ፍጹም የበላይነት ነበረ። ያገኙትን ግን እድል በመጠቀም ደግሞ ጊዮርጊስ ፍጹም የበላይ ነበረ።
በነገራችን ላይ አንድም on target የአሰልጣኝ ካሳዬ አራጌ ቡድን ትላንትና በቻርለስ ግብ ጠባቂው ላይ መሞከር አልቻለም።
ልዩነታቸው የነበረው ይሄ ነበረ።
ወደ ሌላ ስናልፍ የዳኝነቱን ውሳኔ በተመለከተ በእርግጥ የዳኛው international ዳኛ በላይ ታደሰ የነበረበት ቦታና foul የተሰራበት አቡበከር ናስር የነበራቸው ርቀት ይለያያል። በ VAR ቢሆን እንደዚህ አይነት foul ኦች በቀጥታ ቀይ ካርድ ከሜዳ ያሰናብታል። Plus foul ኡ foul ነው፣ በግልጽ ቀይ ካርድ ነው። ግን የነበረባቸው ቦታ እና እንትኑ ልኬቱ ትንሽ ሰፋ ይላል እና ከባድ ነው እሱን ጀጅ ለማድረግ።
ልክ ነህ። በተለይ ዳኞች ላይ ዳኛው ላይ ትናንት ከነበረው ላይ እኔም አንተ እንዳልከው እዛ ብቻ ላይ ሳይሆን በተለይ እነዚህ ንክኪዎች እንዲፈቅዱ ነበር።
ፈቅዷል። ልክ ነው።
ብዙ ጊዜ ቅርብ ቦታ ላይ ሆኖ የነበሩ ንክኪዎችን ሲፈቅድ ነበር። በተደጋጋሚ ጊዮርጊስ ላይ foul ሲሰራ የነበረው ጋቶች ፓኖም ነው። በተደጋጋሚ በ foul ተጫዋቾችን ሲያቆም ነበር። ግን ከጎኑ ዳኛው ነበር። ብዙ ጊዜ ያልፈው ነበር። በማስጠንቀቂያ ነው የሚያልፈው የነበረውና ዳኛው ይሄ ብቻም ሳይሆን ንክኪዎችን ብዙ ጊዜ ይፈቅድ ነበር። ይሄ ደግሞ እንደዚህ አይነት እንትኖችን እንድትፈጥር ያደርግሃልና ትናንት የዳኛው አፈጻጸም ላይ የነበረው ትንሽ እንደ ክፍተት ያየሁበት
የሚኪያስ መኮንንም ጥፋት እንደውም አሰልጣኝ ካሳዬ አራጌ ብልጠት የተሞላበት ውሳኔ ነው የወሰነው። ወዲያው ያንን foul ከሰራ በኋላ ነው ወደ ባላዛር ሽመልስ የቀየረው። ሚኪያስ መኮንንም ቀይ ካርድ የማየት ability ነበረው በደንብ፣ አገባቡ በሁለት እግሩ ነው። በእርግጥ ሚኪያስ የገባበት foul ላይ ከዛ በፊት በዛው incident ላይ አቡበከር ናስር ላይ የተሰራ ጥፋት ነበር። ምኞት ካልተሳሳትኩ ምኞት መሰለኝ የሰራው ጥፋቱ እና ግልጽ ጥፋት ነው። ዳኛው ግን በዝምታ አለፈ። ከዛ በኋላ በብስጭት ነው ያንን ነገር ያደረገው እና እንዳልከው የትላንቱ እንግዲህ international ዳኛ በላይ ታደሰ foul ኦችን ንክኪዎችን ይፈቅዱ ነበር እና ያንም እንግዲህ እንደተመለከትነው እንግዲህ ቅዱስ ጊዮርጊስ 4-0 ማሸነፍ ችሏል። ከባድ የውጤት መጥፋት ነው በኢትዮጵያ ቡና ያለው ብዬ ተስፋ አደርጋለሁ። እንደምትመለከቱት ተመልካቾች ይሄኛውን ጎል የተቆጠረበት መንገድ የግብ ጠባቂው አቤል ማሞ እና የተከላካዮቹ communication ደካማ እንደሆነ ያሳያል። Plus ከ squad አኳያ ኢትዮጵያ ቡና ላይ ለምሳሌ አሁን ስዩም ተስፋዬ በኢትዮጵያ ብሔራዊ ቡድን ደማቅ ታሪክ ከጻፉ ተጫዋቾች መካከል ግንባር ቀደሙ ነው ይጠቀሳል። አሰልጣኙም አንድ ዓመት ውል ሲያራዝም አመቶ ሲያስፈርመው የኢትዮጵያ ቡና የኮንፌዴሬሽን ጉዞን በተመለከተ ልምድ ስላለው እሱን ለማጋራት ነው የሚል ሀሳብን ያንጸባረቀው እና እዚህ ጋር የምታየው አሁን ስዩም አሁን ለእኔ peak ደረጃ የነበረበትን እድሜው አልፏል ብዬ አስባለሁ። ለኢትዮጵያ ቡና በሰዓት ይመጥናል ብዬ አላስብም። እዚህ ጋር የምታገኘው ሄኖክ አዱኛን፣ በዛ በኩል ስትሄድ ኢትዮጵያ ቡና ላይ የምታገኘው ደግሞ ስዩም ነው። የተጫዋቾች quality በጣም የታየበት ሆኖ አግኝቼዋለሁ እና ኢትዮጵያ ቡና ኳስ ለመመስረት የሚያደርጋቸው ጥረቶች እንግዲህ ቀደም ብዬ እንደጠቀስኳቸው የተከላካዮች የመሀል ተከላካዮች መለዋወጥ በደንብ affect እንዳደረገው ያሳያል። አዲስ አዲስ ጥምረት፣ አዲስ ጥምረት፣ አዲስ ጥምረት ነው በየአመቱ የምታየው እና ከ adaptation አኳያ እክል ሆኖበታል ብዬ አስባለሁ።
ከመጀመሪያው እንደው ኢትዮጵያ ቡና ምልመላ ላይ እኔ ችግር አለ ብዬ ነው የማስበው። ምክንያቱም ተጫዋቾች ደረጃ የተጫዋቾች ጥራት ኢትዮጵያ ቡናን ይመጥናል ወይ፣ የኢትዮጵያን ያን ደጋፊ የሚመጥን ነው ወይ ተጫዋቾቹ እያደረጉ ያለት? አሁን ትናንት አብዛኛው ተጫዋቾች ፍላጎት ያላቸው አይመስልም ጨዋታቸው። እኔ እንደውም ቡኪ ብቻውን፣ አቡበክር ናስር ብቻውን ተነጥሎ ሲታገል ነበረ። ተከላካይ ወጣቱ እንግዲህ ገዛኸኝ ነው ኳስ ብዙ ጊዜ እንደውም እኔ እሱ ባይኖር ብዙ ጎሎች የሚገቡ ሁሉ ነው የሚመስለኝ። ብዙ ጊዜ ኳሶችን ሲያጨናግፍ የነበረው እሱ ተጫዋች ነው። እንግዲህ እሱ senior ተጫዋች አይደለም፣ ከነአበበ ጣምሮ እየተጫወተ ያለው እሱ ተጫዋች ነው እና እኔ የተጫዋቾች ጥራት፣ ተጫዋቾች የሚመለምሉበት መንገድ ለእኔ ኢትዮጵያ ቡና የመጀመሪያው ጥያቄ እሱ ነው ብዬ ነው የማስበው። ምክንያቱም የሚመጣው ውጤት እያየው ነው። አምና የነበረውን ኢትዮጵያ ቡና ዘንድሮ እያየ ነው አይደለም። አምና አስደናቂውን ቡና በአጨራረሱም በጨዋታውም አዝናኝ የሆነው ኢትዮጵያ ቡና ዘንድሮ እያየን አይደለም። ስለዚህ ክፍተታችን ምን ላይ ነው ብሎ ከአሰልጣኙም ጋር የክለቡ አመራሮችም ተቀራርበው ቢሰሩ ጥሩ ነው። ደጋፊውን የሚመጥን ቢሰራ ጥሩ ነው። ምክንያቱም
በነገራችን ላይ በጣም በስፖንሰር ደረጃ እኮ እንደ ኢትዮጵያ ቡና የ marketing ጠንካራ የ marketing ክፍል ያለው ክለብ የለም። በዚህ ሰዓት በቤት ኪንግ ኢትዮጵያ ፕሪሚየር ሊግ almost ከራይድ ጋርም ተፈራርመዋል። በቀጣይ ይፋ ማድረግ ነው እንጂ ከተለያዩ company ዎች ጋር፣ ከቡና ባንክ፣ ከቤቲካ ጋር እና ይሄ የሚመጣው income ጥራታቸውን የጠበቁ፣ quality ያቸውን የጠበቁ ተጫዋቾችን ማምጣት አለበት ብዬ ተስፋ አድርጋለሁ። የቡና ድክመት ብቻ መግለጽ የለብንም። የቅዱስ ጊዮርጊስ ጥንካሬም እጅግ በጣም እጅግ በጣም የሚደነቅ ነው። እንግዲህ ቦታ በቦታ ያሉ ተጫዋቾቻቸው በጣም ምርጥና አንደኛው ሲደክምብህ አንደኛውን አስገብተህ አንድ አይነት የሆነ አቅም የምታይበትን ነው። እንግዲህ ትናንትና እንግዲህ አሰልጣኝ ካሳዬ አራጌ ከተናገራቸው ሀሳቦች መካከል በተለይ በዲኤስቲቪ ነው የተመለከቱት ኳሱን፣ ነገር ግን በቦታው የነበሩ የስፖርት ባልደረቦቻችን እንዳደረሱን በጣም ተቃውሞ እንደነበር በኢትዮጵያ ቡና ደጋፊዎች ጭምርና እንግዲህ የሰጠውን አስተያየት እስቲ ቆረጥ አድርጎ editor ኣችን ወደ አድማጭ ተመልካች ያደርስልናል።
ቡና ውስጥ ሁሌ ጫና አለው። ተጫዋቹም ሆኜ ስለማውቀው፣ አንድ ግን ታሳቢ መሆን ያለበት ነገር ምንድን ነው? ደጋፊው ውጤት ሲጠፋ ያዝናል። ስራ አመራር ቦርዱ ያዝናል። Coaching staff ኡም ተጫዋቹም እንደሚያዝን ይሄ ግንዛቤ መኖር አለበት። ደጋፊውም ጋር ስራ አመራር ቦርዱም ጋር እነሱ ብቻ እንደሚያዝኑ አድርገው ማሰብ የለባቸውም። ያ ሀዘን ያ ቁጭት እኛም ጋር አለና ይሄ ግንዛቤ እንዲኖረው። በተረፈ ግን ጫናው ሁል ጊዜ ቡና ውስጥ እስካለ ድረስ እያሸነፍክም ለሻምፒዮናም እየሄድክ ቢሆን እየተሸነፍክም ጫናው ሁል ጊዜ ቀጣይነት ያለው ነገር ነው። በዛ በጫና ውስጥ ነው ተጫዋቹም አሰልጣኙም ስራ አመራር ቦርዱም ሁሉም በዛ በጫና ውስጥ ማለፍ ግድ ነው።
ተመልካቾቻችን እንግዲህ ቀደም ብሎ አሰልጣኝ ካሳዬ አራጌ ለዲኤስቲቪ የሰጠውን አስተያየት በተወሰነ መልኩ ቆርጠን አደረስን ወደ እናንተ። ሌላው እንግዲህ ከነበሩ ጨዋታዎች መካከል መከላከያና ሰበታ ከተማ ያደረጉት ጨዋታ እንግዲህ በባከነ ደቂቃዎች በተቆጠረ ግብ ሰበታ የጅማር ውጤት እስኪጠብቅ ድረስ አንድ ደረጃ ማሻሻል ችለዋል። ከነበረበት 16 ወደ 15።
ወደ 15ኛ። እንግዲህ ትናንት 87ኛ ላይ ነው እንግዲህ በዛ ደቂቃ ላይ ነው ጎሉን ያስቆጠሩት እና በ season ኡ ወይ በአመቱ ሁለተኛ ማሸነፍ ነው እንግዲህ በ16 በ17 ጨዋታ ሁለት ጨዋታ አሸንፈዋል። እንግዲህ ይተርፋሉ አይተርፉ የሚለው ከባድ አነጋጋሪ ነው የሚሆነው። ምክንያቱም በደንብ ጅማና ሰበታ ትንሽ ከበድ ነው የሚለው፣ ምክንያቱም ከሌሎቹ ቲሞች የተወሰኑ አሉ። በእርግጥ የሚራራቅ የለም፣ ግን ከባድ ነው የሚሆነው፣ ታምር ነው የሚሆነው በዚህ መንገድ ሰበታ ከተረፈ ግን ትናንት ያደረጉት እንቅስቃሴ ጊዮርጊስ ጋር የነበራቸው ጨዋታ ታስታውሱን 16ኛ ሳምንት ላይ ጥሩ እንቅስቃሴ ነው ያደረጉት። ያው የግል ስህተቶች እንደነበሩ ሆነው በረኛው ላይ የነበሩ ስህተቶች ነበሩ። እነ ሰለሞን ደምሴ ትናንት ተቀይረው ሌላ በረኛ ነበር የተጠቀሙትና ጨዋታቸው የሚያስከፋ አይደለም። ጥሩ ተንቀሳቅሰውበታል። ተደጋጋሚ ሙከራዎችንም ሲያደርጉ ነበርና ትናንት ድል ማግኘታቸው ጥሩ መነቃቃት ይፈጥራል ብዬ አስባለሁ ለሰበታዎች።
በጣም ጥሩ። ምናልባት በዚህ ሰዓት እኛ እዚህ ቀረጻ እያደረግን ሁለት የተደረጉ የነበሩ ጨዋታዎች አሉ። የእነሱ ውጤት ማወቅ አልቻልም። ነገር ግን የነገ ጨዋታዎችን ገልጸን ወደ ምሽቱ የአውሮፓ ቻምፒዮንስ ሊግ እንለፍ።
አዎ፣ ነገ የሚደረጉ እንግዲህ ነገ ሐሙስ የሚደረጉ ጨዋታዎች አሉ። ድሬዳዋ ከተማ ከሲዳማ ቡና ቀን 9 ሰዓት ላይ ጨዋታቸውን ያደርጋሉ። አርባ ምንጭ ከተማ እንደዚሁ ከአዲስ አበባ ከተማ ምሽት 12 ሰዓት ላይ ይህን ጨዋታ የሚያደርጉት ነው። ሌላኛው የመጨረሻው እንግዲህ የ17ኛ ሳምንት የመጨረሻ ጨዋታዎች የሚደረጉት አርብ ነው። እንግዲህ አርብ የሚደረጉት ሐዋሳ ከተማ ከወላይታ ዲቻ፣ እንደዚሁ አዳማ ከተማ ከጅማ አባጅፋር እነዚህ ጨዋታዎች አሉ። በተለይ የሐዋሳ ከተማ ከጅማ አባጅፋር አንደኛ፣ ሁለተኛ እና ሶስተኛ ደረጃ ላይ ያሉ ቲሞች ናቸው። ሐዋሳና ዲቻ። ይሄ ጨዋታ በጣም የሚጠበቅ የደረጃ ለውጥም ሊያመጣ የሚችል ጨዋታ ነው እና በደንብ የሚጠበቅ ጨዋታ ነው። እንግዲህ አርብ በሚኖረን ፕሮግራም ወይም የምናቀርበው ይሆናል።
በጣም ጥሩ። ተመልካቾቻችን እየተከታተላችሁ የምትገኙት የዕለተ ሮብ መጋቢት 28 2014 የሜዳሊያ ስፖርት ፕሮግራማችን ነው። ቀደም ሲል የተለያዩ መረጃዎችን እንደዚሁም ደግሞ በትላንቱ የ43ኛው የሸገር ደርቢ የእኛን ምልከታ ወደ እናንተ አደረስን። ባሉን ደቂቃዎች ደግሞ ምሽቱን እንግዲህ የአውሮፓ ቻምፒዮንስ ሊግ ጨዋታዎች ተደርገዋል። ሁለት ጨዋታዎች፣ በእነሱ ላይ ደግሞ የተወሰኑ ሀሳቦችን ወደ ተመልካቾች እናደርሳለን። እንግዲህ ትላንትና አሰልቺው ጨዋታ፣ እግር ኳስ እንደዚህ ሲሆን ያስጠላል ብዬ አስባለሁ። ለእኔ አጋጣሚ የተመለከትኩትም ጨዋታ የማንቸስተር ሲቲና የአትሌቲኮ ማድሪድ ነበርና እንደዚህ አይነት ጨዋታ መንገድ እግር ኳስን ጸረ እግር ኳስ ብዬ መናገር እፈልጋለሁ። እንግዲህ 5-5-0 የሆነ formation አይኖርህም እንግዲህ አይደል? 1-5-5 ማለት ነው የግብ ጠባቂ ኦብላክን ስትጨምርና ፔፕ ጋርዲዮላ ከሲሞኔ። እንግዲህ በዚህ ፕሮግራም ላይ እንደውም እንዳስገራሚ መረጃ ብለን ያነሳነው መረጃ ነበረ። ሲሞኔ በወር 3.33 ሚሊዮን ዩሮ ይከፈለዋል የአትሌቲኮ ማድሪድ አሰልጣኝ። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ደግሞ 1.89 በወር ዩሮ፣ 1.9፣ almost 1.9 ሚሊዮን ዩሮ ይከፈለዋል እና የሁለቱ አሰልጣኞች የብቃት ጣሪያ፣ የእግር ኳስ አጨዋወት መንገድ እንደሚለያይ ይታወቃል። ለዚህ ነው እንዲህ የምትከፍለው ያስብላል። ምክንያቱም ትናንትና እንደነ ግሬዝማን፣ እንደነ ጆዋ ፌሊክስ የመሳሰሉ ተጫዋቾችን ይዘህ እንደዚህ አይነት ጠጣር የመከላከል ነገር ስታደርግ በጣም ይከብዳል። በአውሮፓ ቻምፒዮንስ ሊግ በ10 ዓመት ውስጥ በቻምፒዮንስ ሊጉ ማለት ነው ምንም ሙከራ ያልተደረገበት ጨዋታ ተብሎ ተመዝግቧል። ይሄም በዲያጎ ሲሞኔ አሰልጣኝነት መንበር ይሄ ከባድ ነው ብዬ አስባለሁ። እና እንግዲህ ትናንትና ጠጣሩን የመከላከል መንገድ 77 ሰከንድ ብቻ ሜዳ ላይ ቆየው ተቀይሮ ገብቶ የመጣው ፊል ፎደን እንግዲህ ቆንጆ assist አድርጎ ኬቨን ደብሮይነ እንግዲህ የሲቲን ማሸነፊያ ግብ አጽድቋል። እንግዲህ በጨዋታው አትሌቲኮ ማድሪድ ምንም አይነት ሙከራ አላደረገም። ምንም corner አላገኘም። ምንም chance create ማድረግ አልቻለም። አንድ ብቻ cross ነው ማድረግ የቻለው እና ንጻሬዎቹ ስትመለከት ሲቲ ወደ 15 አይነት ሙከራዎችን ሞክሯል። 627 ትክክለኛ ቅብብሎች ነበሩ በሲቲ በኩል። በአንጻሩ 213 ስኬታማ ቅብብሎች በአትሌቲኮ ማድሪድ ነበሩ። አንድ accurate cross ነው በቃ ማድረግ የቻለው አትሌቲኮ ማድሪድ። እንግዲህ ይሄ እንግዲህ ማን ዘነጋውን አይነት ውጤት ሆኖ አሻራውን ጥሎ ያልፋል ብዬ ተስፋ አደርጋለሁ። ሌላው እንግዲህ ወደ ኢስታዲዮ ደሉዝ ያቀናው አስፈሪው የሊቨርፑል ደግሞ ጣፋጭ ድልን ይዞ ለእሁዱ የማንቸስተር ሲቲ የኢትሃዱ ጨዋታ ጥሩ የሞራል ስንቅ ይዞ ተመልሷል። እንግዲህ ትላንትና ሉዊስ ዲያዝ ኮከብ ሆኖ ያመሻበትን ምሽት መመልከት ችለናል። አንድ ግብ እንደዚሁ ደግሞ አንድ ለግብ የሚሆኑ ኳስም ማቀበል ችሏል። ማኔ እንግዲህ በአውሮፓ ቻምፒዮንስ ሊግ knockout ላይ ከ2017-18 በኋላ 13 ግብ ያለው ተጫዋች ብቸኛው ሳዲዮ ማኔ መሆን ችሏል። ሌላው የሲቲ ጨዋታ ላይ ኬቨን ደብሮይነ 80ኛ ግቡን ማስቆጠር ችሏል። በዚህም መሰረት የአማካኝ ስፍራ ተጫዋች ሆነ 80 ግብ ያስቆጠረ የሲቲ የመጀመሪያው ተጫዋች መሆን ችሏል። በሌላ በኩል እንግዲህ ሊቨርፑል በታሪኩ ለመጀመሪያ ጊዜ 8 ተከታታይ away match ጨዋታዎችን ማሸነፍ የቻለበትን ጨዋታ ትላንትና በኢስታዲዮ ዴሉዝ ማከናወን ችሏል። አይኔን ከሳቡት ነገሮች መካከል ጨዋታውን ባልመለከተውም በ highlight ም እንደዚሁም ደግሞ በፖርቹጋል ሊግም የ22 ዓመቱ ዳርዊን ኑኔዝ ኡራጋዩ ይሄ የአጥቂ ስፍራ ተጫዋች በ35 ጨዋታ 28 ግብ አስቆጥሯል። ማንቸስተር ዩናይትድ እየፈለገው እንደሆነም ተጠቁሟል። እንግዲህ የእሁዱን ጨዋታ በጉጉት እንድንጠብቀው ያደርግሃል። የሊቨርፑል ትላንት ማሸነፍ፣ ሲቲ ማሸነፍ፣ እንግዲህ እሁድ 12 ሰዓት ተኩል አንቶኒ ቴይለር የጨዋታው ዋና ዳኛ ይሆናሉ። የምትጨምረው ሀሳብ ካለ?
አዎ፣ በተለይ እንደው የማንቸስተር ሲቲና አትሌቲኮ ማድሪድ ላይ እንደው አንተ ሰፋ አድርገህ አንስተዋል። ጨዋታው ላይ ትንሽ አንተ እንዳልከው በጣም የሚያሰለች ነው። አብዛኛውን ጊዜ ኳሱ የነበረው ሲቲ ላይ ነበር። አትሌቲኮ ማድሪድ ደግሞ ሙሉ ለሙሉ ማለት ይቻላል እና እየተከላከሉ ነበር እና ለሲቲም ትንሽ ከብዷቸው ነበር። ሰብሮ ለመግባትም ራሱ አንድ ተጫዋች ላልፋለሁ ብትል በደንብ ነው block የሚደረገው ነው። ምክንያቱም ተደራርቦ ነበር ሲከላከሉ የነበረውና ትንሽ ለዲያጎ ሲሞኔ ይሄ ጥሩ አይደለም። ምክንያቱም ከሜዳ ውጭ ነው የምትጫወተው። በእርግጥ ጥንቃቄ ማድረጉ ጥሩ ነው፣ ግን የዚህን ያክል ደግሞ ማጥቃት የሚችሉ ተጫዋቾችን ይዘህ፣ አንቶኒዮ ግሪዝማን ይዘህ፣ ጆ ፊሊክስን ይዘህ በማጥቃቱ መናቃቸው፣ በአውሮፓ በማጥቃት ከሚታወቁ ተጫዋቾች መካከል ያሉት እነዚህን ተጫዋቾች ይዘህ ሙሉ ለሙሉ መከላከል ትንሽ ከበድ ነው የሚለው። ሲቲ ግን በቻሉት አቅም በሜዳቸው ማግኘት የነበረባቸውን ነጥብ ለማግኘት ያደረጉት ጥረት እንዳልከው መጨረሻ ላይ ፊል ፎደን ተቀይሮ ከገባ በትንሽ ሰከንዶች ውስጥ assist አድርጎ ኬቨን ደብሩይና ጥሩ ጎል አስቆጥሯል። በሲቲ በኩል አማካዮች ይበዙ ነበረ። እንግዲህ በግራ በኩል እንዲያውም ሲጠቀሙ የነበረው በመሀል ተከላካይ የምናውቀው ናታን አኬን ነው። እንግዲህ የግራ ተመላላሽ ተከላካይ አድርጎ ሲጠቀሙት የነበረውና አማካዮች ይበዙ ነበር። መሀል ላይ በደንብ እንግዲህ ኳሱን ተቆጣጥሮ መጫወት እንደፈለግ ፔፕ ጋርዲዮላ በደንብ ታውቅ ነው። የፔፕ ጋርዲዮላ formation ይታወቃል። 3-3-3 ነው እንግዲህ 4-3-3 ነው እና ትናንት ደግሞ ወረቀት ላይ የአትሌቲኮ ማድሪድ አንተ እንዳልከው 5-3-2 ነበር ብሎ የገቡት፣ ግን 5-5 ሆኖ ነው ሲከላከሉ የነበሩትና ትንሽ ቢጫወቱ የተሻለ ነገር እናያለን ብዬ አስብ ነበር እና ትንሽ ለአትሌቲኮ ማድሪድ ይሄ ከባድ ነው። ሌላኛው የሊቨርፑል እንግዲህ ሊቨርፑል አሁንም በጣም መገስገሱን ቀጥሏል። ምክንያቱም ትናንት ከሜዳው ውጭ እንግዲህ 3-1 ይሄ ጥሩ የቤት ስራውን የሻምፒዮንስ ሊግ የቤት ስራውን ቀለል ያደረገበት ጨዋታ ነው ያየነውና እንግዲህ ሳዲዮ ማኔም ጎል ማስቆጠራቸውን እንዳልከው ዲያዝም ለሳዲዮ ማኔ ጥሩ assist ያደረገበት በደንብ የተያዩበት፣ መጀመሪያም አርኖልድ ዲያዝን ያየበት መንገድ፣ ዲያዝም ለሳዲዮ ማኔ ያቀበለበት መንገድ ጥሩ የምትለው ነው። ተከላካዮቹም እንደዚሁ እነ ቫንዳይክ ጥሩ ተረጋግተው ሲጫወቱበት የነበረው ጨዋታው በእርግጥ ግማሽ ግማሽ ነው ያየነው። እኛም እንዳልከው የሲቲንም ጨዋታ ስላለ በአንድ በተመሳሳይ ሰዓት ስለሚደረግ እንግዲህ ለሊቨርፑል ቀለል አድርጓል። እንግዲህ ጨዋታ ቀጣይ የእንግሊዝ ፕሪሚየር ሊግ በደንብ የሆነ ፍንጭ የምናይበት ጨዋታ ይደረጋል። እንግዲህ እሁድ ለዛ ጨዋታም ሁለቱ እንግዲህ ቲሞችም አሸንፈዋል። የሞራል ስንቅ ይሆናቸዋል ነው እንግዲህ የሚሆን ነው። ምክንያቱም ሻምፒዮንስ ሊግ አሸንፈዋል። ፕሪሚየር ሊግ ደግሞ የአንድ ነጥብ ልዩነት ነው ያላቸው። የሚጠበቅ ነው የሚሆነው የእሁዱ ጨዋታቸው የነሱ።
በጣም አመሰግናለሁ አብርሽ። እንግዲህ ተመልካቾቻችን ለነበረን ቆይታ እጅግ እናመሰግናለን። የአውሮፓ ቻምፒየንስ ሊግ ሌሎች ጨዋታዎች ዛሬ ምሽት የሚከናወናሉ። ቼልሲ በስታምፎርድ ብሪጅ ከሪያል ማድሪድ፣ ቪያሪያል በሜዳው የጀርመኑ ባቫሪያኑን ባየር ሙኒክን የሚያስተናግድ ይሆናል። እነሱን ተመልከቱ እንላለን። አዲስ ነገር ካልተፈጠረ በስተቀር ነገ እንግዲህ ከ8 ዓመት በኋላ ወደ ፕሪሚየር ሊግ ያደገው የኢትዮጵያ መድን ዋና አሰልጣኝ በጸሎት የሜዳሊያ ስፖርት እንግዳ ይሆናል ብለን እምነታችን ከፍ ያለ ነው፣ አዲስ ነገር ካልተፈጠረ። ስለዚህ ነገ በእንግዳ ፕሮግራም እንገናኛለን። የዕለተ ረቡዕን የመጋቢት 28 2014 ፕሮግራምን አብርሃም ጥጋቡና አሉላ ፍሬው ከስቱዲዮ ቢ ከመላው ስቱዲዮ እና የስርጭት ባለሙያዎች ጋር መሆን ወደ እናንተ አደረስን። ከጣቢያችን ጋር እንድትቆዩ በአክብሮት እንገልጻለን።